ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube ቻናላችን ተከታታዮች፣ የዛሬውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። የ YouTube ቻናላችንን subscribe፣ share፣ like እያደረጋችሁ መረጃውን እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። በመጀመሪያም ዋና ዋና ዜናዎችን በማስቀደም እንጀምራለን። የኦነግ ከፍተኛ ጦር አምቦ ከተማን በከፍተኛ ተኩስ እያናጣት መሆኑን፣ የአማራ ፋኖ ሸዋ እዝ ከስም ክፍለ ጦር ተስፋ ብርጌድ በአገዛዝ ወንበር አስጠባቂ ቡድን ላይም ከፍተኛ ውድመት ማድረሱን፣ የአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጦር ከፍተኛ እንቅስቃሴ ማድረጉን፣ እነዚህንና የተለያዩ መረጃዎችን በዝርዝር ይዘንላችሁ ቀርበናል። የ YouTube ቻናላችንን subscribe፣ share እያደረጋችሁ እንዲታበረታቱን ስንል በአክብሮት እንጠይቃለን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩም። ሰበር መረጃ፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በቀን 24 ማለትም በትናንትናው ዕለት በቀን 24 ሶስተኛ ወር 2017 የአብይ አህመድ ስርዓት አስጠባቂ የወራሪ ቡድንን ፈገግታም ከተማን ለመያዝ በሶስት አቅጣጫም የመጣ ሲሆን የሶስተኛ ክፍለ ጦር በወሰዱት የአጠፋ መልስ ጠላትን ያላሰበውን ሳያሳካም ተመልሷል ሲሉ አስታውቀዋል። በወራሪው ኃይል በሰማይም በምድርም አሰማርቶ መቋቋም ያቃተው ሞርተር በማስወንጨፍ ንጹሐንን ከመጨፍጨፍ አልፎም የአርሶ አደሩን ማህበረሰብ ሀብት ንብረት የሆኑትን የከብት እንስሳትንም እየጨፈጨፈ ሲሆን የአደራው ባይህ የተባለን አርሶ አደር ሁለት በሬዎችንና ሁለት የወተት ላሞችን በዛሬው ዕለትም መግደሉን አስታውቋል። ዛሬም በ25 ሶስተኛ ወር 2017 የጎጃም አገር ምድር ሶስተኛ ክፍለ ጦር እና አምስተኛ ክፍለ ጦር የራስ ቢተወለድ መንገሻ አቲም በጋራ ባደረጉት ውጊያም ወራሪውን ኃይል አይቀጡ ቅጣት እየቀጠቀጡ ወደኋላ መመለሳቸውንም አስታውቀዋል። የአማራ ፋኖ ሸዋ እዝ ከስም ክፍለ ጦር ተስፋ ማርያም ብርጌድ በአገዛዙ ወንበር አስጠባቂ ቡድን ላይም በወሰዱት የደፈጣ ጥቃት ሰብአዊና ቁሳዊ ኪሳራ ማድረሱ ተሰማም። በሌላ ዜና የኦነግ ከፍተኛ ጦር አምቦ ከተማን በከፍተኛ ተኩስ እያናጣት መሆኑን በዛሬው ዕለትም ገልጿል። አሁን በዚህ ሰዓት ማለትም በቀን 25 ሶስተኛ ወር 2017 ከቀኑ 7 ሰዓት ላይ በኦሮሚያ ክልል ምዕራብ ሸዋ ዞን በአምቦ ከተማ ህዝቡ ከፍተኛ የደህንነት ስጋት ውስጥ ይገኛል ሲሉም ተናግረዋል። ከፍተኛ ቁጥር ያለው የኦነግ ሰራዊት በከተማ ውስጥም በመግባቱ ከፍተኛ ተኩስ ይሰማል ሲሉም የአካባቢው ነዋሪዎች አረጋግጠዋል። በቦታው ላይም ምንም አይነት የጸጥታ ኃይል ሚንሻ፣ ፖሊስ፣ መከላከያና መከላከያ ተብዬው ማንኛውም የመንግስት የጸጥታ አካላት የሌለ መሆኑን ከትናንት ጀምሮም በሁሉም ወረዳዎች ወደ ከተማዋ በከፍተኛ ቁጥር እየገባ ባለው ኦነግ ሰራዊት አባላት ላይ ህዝቡ የደህንነት ስጋት ውስጥ መሆኑን የአካባቢው ነዋሪዎችም ገልጸዋል። በየአቅጣጫው ወደ ከተማው የገባው ኃይል በመጪው ሳምንት ከኦሮሚያ ልዩ ኃይል ጋር ጥምረት በመፍጠር ፋኖን ለመውጋት ወደ አማራ ክልል እንደሚላክ ከቦታው ያገኘነው መረጃ ያመለክታል ሲሉም ገልጸዋል። ከጣርማበር ወረዳም ደሲማ ከተማም ወደ ሸዋሮቢት ከተማ ያለው ዋና መንገድ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዝግ መደረጉን በዛሬው ዕለትም አስታወቁም። የጠላት ሰራዊት በሸዋሮቢት ከተማ በአራት አቅጣጫ አሁንም እየተቀጠቀጠ ይገኛል ሲሉም የሸዋ በር ፋኖች ገልጸዋል። አገዛዙ በግንባር ተሸንፎ ከተሞችን ሲለቅ ከፍተኛ ውድመት እያደረሰ እየመጣም እንደሚገኝም ተገለጸ።
ጎጃም ቋሪት አገዛዙ ኃይል ከፍተኛ ግፍና በደል እንዲሁም የሀብትና ንብረት ውድመት ፈጽሟል ሲሉ አስታውቀዋል። አምቡላንስን ጨምሮ የጤና ተቋማትን መገልገያ ቁሳቁሶችን ማውደሙንም ገልጸዋል። የአማራ ፋኖ በጎጃም መንገሻ አቲም ክፍለ ጦር የገረመው ወንድ አወክ ብርጌድ በዛሬው እንደገለጹትም የአገዛዙ በግንባር ተሸንፎ የተለያዩ የህዝብ መገልገያ ቁሳቁሶችን እያዋደመ ይገኛልም ሲሉ ገልጸዋል። በሌላ ዜና በጎንደር ቀጠና አብናት ዙሪያ በነበረም ተጋድሎ የአገዛዙ ሰራዊት ከፍተኛ ኪሳራ አስተናግዷልም ሲሉ ገልጸዋል። አማራ ፋኖ በጎንደር እዝ እቴጌ ጣይቱ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ መልካሙ ጣሴ በዛሬው ዕለት እንደገለጹት በጎንደር ቀጠና አብናት ዙሪያ በነበረው ተጋድሎ ከፍተኛ ድልን አስመዝግበናልም ብለዋል። 15 መኪና የፋሽስቱ አብይ አህመድ ወንበር ጠባቂ ሰራዊት ከስማዳ ወረዳ ወለላ ባህር ዳር ሲመጣም በአጎና እና መለላ ባህር በር ላይም በደፈጣም ተቀጥቅጦ ተመልሷልም ብለዋል። በሌላ ዜና በሸዋ ቀጠና ከማህበረሰቡ ጋር የሚደረጉ ውይይቶች በዛሬው ዕለት ቀጥለው መዋላቸውን ገለጹ። አማራ ፋኖ ሸዋ እዝ ናደው ክፍለ ጦር ከአመራሮች እና ከህዝብ ጋር ያደረጉት ውይይት የሚቀጥልና አስፈላጊ ነው ሲሉም ገልጸዋል። በሸዋ ቀጠና በርካታ አካባቢዎች ከፍተኛ ድል እየተመዘገበባቸው ይገኛል ሲሉም የሸዋ ፋኖች ገልጸዋል። ሁለቱ የሸዋ እዞች ከጊዜ ወደ ጊዜም በሚያደርጉት የተቀናጀ ተጋድሎ ውጤታማና ድል እያስመዘገቡ የሚገኝ ክፍለ ጦር ነው ሲሉ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ስንታየሁ ደመቀ እንደገለጹትም በሸዋ ቀጠና በርካታ አካባቢዎች ከፍተኛ ድል እየተመዘገበ ይገኛል ሲሉም ገልጸዋል። ክቡራን አድማጮቻችን፣ እንግዲህ ለሰዓቱ የያዝንላችሁ መረጃዎች እስካሁን ይመስል ነበር። የእኛ ጋር አብራችሁን ስለቆያችሁ ከልብ እያመሰገን ነገ በሌላና በሌላ መረጃ እስከምንገናኝ ድረስ share፣ like፣ subscribe እያደረጋችሁ እንድትከታተሉን በአክብሮት እንጠይቃለን። ነገ በሌላ መረጃ እስከምንገናኝ አብራችሁን ቆዩ።